የፕላንና ልማት ኮሚሽን ዛሬ ከተለያዩ አካላት ጋር የመከረበት መሪ ልማት እቅድ በቀጣይ 10 ዓመት ሀገሪቱ በሁሉም ዘርፎች የምትመራበት የኢኮኖሚ እቅድ ነው። ይህ እቅድ በተለይ ማክሮ ኢኮኖሚው ሚዛኑን በሳተበት ወቅት መጀመሩና ይህን ለማቃናት ደግሞ ሀገር በቀል የኢኮኖሚ ማሻሻያዎች መደረጋቸው እቅዱን በብርቱ ደግፈውታል።
እቅዳችን የሚጀመርበት ጊዜ በጣም ሀገራችን ከፍተኛ የሆነ የማክሮ ኢኮኖሚ መዛባት ችግሮች ያጋጠማት ሁኔታ ላይ ስለሆነ ያለችው፣ ይሄ እቅዳችን እንዲሳካ፣ ያስቀመጥናቸው ግቦች እንዲሳኩ ማሻሻያ የሚያስፈልጋቸው የተለያዩ በማክሮ ኢኮኖሚው በመዋቅራዊ የሆኑ ነገሮች ሲደመር በዘርፎች፣ በ productive ዘርፎች፣ በ real sector ኡ ላይ መስተካከል ያለባቸው ከፖሊሲ ጀምሮ የሕግ ማዕቀፎች፣ አሰራሮች አሉ። እነዛን ማሻሻል የሚያስችል ሀገር በቀል ኢኮኖሚ ሪፎርም ተነድፎ እየተተገበረ መሆኑ ለዚህ እቅድ መሳካት መደላድል የሚፈጥር በመሆኑ ይሄም የተለየ ያደርጓል።
አዲሱ እቅድ ከዚህ ቀደም ባይተዋር የነበሩና ብዙም ቦታ ያልተሰጣቸውን የኢኮኖሚ ዘርፎች አይኑን ገልጦ የሚመለከት ነው።
ያለሙ ዘርፎች አሉን። እንደ ቱሪዝም ትልቅ ትልቅ አቅም እያላቸው ግን ያለሙ፣ ቱሪዝም ሙሉ value chain ኑ ከ GDP ያችን በጣም ትንሽ መጠን ነው contribute የሚያደርገው ወይም ድርሻው። ይሄንን ግን ከፍ ማድረግ እንችላለን። ማዕድን በጣም ከፍተኛ ሀብት እያለን ያልተጠቀምንበት ያልነካነው ነው። ሌላው ቁሳዊ አቅሞች መሰረተ ልማት ዘርግተናል። ኢንዱስትሪ ፓርኮች አሉን። ያሉባቸውን ችግሮች ፈተን በሙሉ አቅማቸው ወደ ስራ ከገቡ ትልቅ የእድገት ምንጭ ነው የሚሆኑት።
የአገሪቱን እድገት በፈጣን የኢኮኖሚ ሀዲድ እያስኬደ፣ በሁሉም ዘርፎች ጥሩ ምርታን አሳይቶ ድህነትን ይቀንሳል ተብሎ ተስፋ የጣለበት ይህ እቅድ ለኃይሉ ዘርፍም ከፍተኛ ቦታን ሰጥቶ ኢትዮጵያን ከ10 ዓመት በኋላ ከ20 ሜጋዋት በላይ የኃይል ባለቤት ያደርጋታል ተብሏል። አማካይ ተከታታይ የእድገት ምጣኔውም 10.2% እንደሚሆን እቅድ ተይዞለታል። ይህኔ በ2022 የነፍስ ወከፍ ገቢው ይህን ያህል ይሆናል ብለዋል ኃላፊ ሚኒስትሯ።
ይህ የኢኮኖሚ እድገት፣ ይህ ፈጣን የኢኮኖሚ እድገት በአማካይ በአመት የነፍስ ወከፍ ገቢን በ8.2% የሚያሳድግ ሲሆን በ2022 የኢትዮጵያን የነፍስ ወከፍ ገቢ 2248 ዶላር በማድረግ አስተማማኝ የሆነ መካከለኛ ገቢ አቅም እንድትደርስ ያስችላል።
አሁን ይህ መሪ እቅድ ከተቀመጠበት ወረቀት ላይ ወርዶ መሬት እንዲቀመጥ መደረግ አለባቸው የተባሉ ሀሳቦችም በተጋባዥ እንግዶች ቀርበዋል። ይህ እቅድ በቀጣይ ሰነፍ ነው ተብሎ የሚጠራውን የግሉን ዘርፍ በተለያዩ ሁኔታዎች ማጎበዝ አለበት። ያ እንዲሆን ደግሞ ብዙ አናቂ ነገሮች ተቆርጠው መጣል አለባቸው ተብሏል። በዓለም ባንክ የግሉ ዘርፍ መሪ አማካሪዋ ወይዘሪት ፋንቱ ፋሪስ በኢትዮጵያ አንድ የሀሳብ ባለቤት ወደ ተግባር ሊለውጥ ያቀደውን የአእምሮ ውጤቱን ይዞ የሚያልፍበትን የቢሮክራሲ አሰልቺነት ከሌላ ሀገራት ጋር አመሳክረው ገልጸውታል።
ጥሩ ሀሳብ ያለው ግለሰብ ያንን ሀሳብ ወደ ንግድ ለማምጣት ቢያንስ 20% የ management time ኡን የሚያጠፋው በመንግስት በኩል የሚወጡ ፖሊሲዎች፣ ህጎች፣ አሰራሮችን ለመረዳት፣ ተረድቶም ለመፈጸም በዛ process ውስጥ navigate በማድረግ የሚያወጣው ጊዜ ነው። ይሄን ለምሳሌ ከቪየትናም ጋር ብናነጻጽረው በቪየትናም ውስጥ አንድ የግል ዘርፍ ያንን የመንግስት አገልግሎቶችን እና የመንግስትን ስርዓት ተረድቶ በዛ ውስጥ navigate ለማድረግ የሚያወጣው ጊዜ በአማካኝ ከ2% ያነሰ ነው። ቻይና ውስጥ ብናይ አንድ የግል ዘርፍ ለ compliance የሚያወጣው ጊዜ፣ management time የሚጠፋው ከ1% በታች ነው።
ዘርፉ የኢኮኖሚው ዋነኛ አጋዥ በመሆኑ ከፋይናንስና ሎጂስቲክ ጋር የተያያዙ ክምር ችግሮች ሊፈቱለት ግድ ይላል ተብሏል። ሌላው ምርትና ምርታማነትን በማሳደግ ረገድ ቴክኖሎጂዎችን ከነባር እውቀት ጋር አጣምሮ ሊሰራ ይገባል ተብሏል። በዚህ ዘርፍ መደረግ አለበት ስለተባለውም ጥንቃቄ ዶክተር ጌታቸው ይህንም ብሏል።
በውጭ ምንዛሪ ማስገኛ ሲባል የኢትዮጵያኖች ከግል ዘርፍ ተሳትፎ እንዳይገፉ ከፍተኛ ጥንቃቄ ማድረግን ይጠይቃል። በተለይም የኢትዮጵያኖችን የሙያ፣ የክህሎት፣ የመማሪያ መድረክ ሊፈጥሩ በሚችሉት ላይ የውጭ ዜጎች ባይገቡበት ይመረጣል። እርሻ ብዙ ኢትዮጵያኖች ሕይወታቸው በዛ ላይ ነው ያለውና እርሻን ለማረስ ከውጭ ባይመጡ።
በዚህ ሂደት ውስጥ ጥራት ያለው ኢኮኖሚን መገንባት፣ ድህነትን የመቀነስ፣ ፍትሐዊ የሀብት ክፍፍልን የማስፈንና ሌሎች ለዜጎች የተመቸ ኢኮኖሚን የመገንባት ሂደት እንዲሳካ ደግሞ የአደጋ ስጋትን መቀነስ ያስፈልጋል ተብሏል። ከዚህ ውጭ ግን በዚህ የልማት እቅድ ውስጥ ኢትዮጵያ የፈረመቻቸው ዓለም አቀፍ ሕጎችም መካተት አለባቸው ሲባል ምክረ ሀሳብ ተቀምጧል።
ኢትዮጵያ የፈረመቻቸው ዓለም አቀፋዊ ስምምነቶች የመሪ ልማት እቅዱ አካል ማድረግ ተገቢ ነው።
ለምሳሌ ከዚሁ ሳንወጣ አንድ የፓሪስ ስምምነት፣ ይሄ የአየር ንብረት ለውጥ ስምምነት የተደረገበት ነው። አገራችን ኢትዮጵያም ስምምነት የተስማማችበት ነው። ሁለተኛው የሰንዳይ ማዕቀፍ ወይም ስምምነት ነው። ይሄ ለአደጋ ስጋት ጋር የተደረገ ስምምነት ነው። የሰንዳይ framework እየተባለ የሚጠራው። ስለዚህ ለአየር እነዚህን ማካተቱ ብሎም ደግሞ ዘላቂ የልማት ግቦች ላይ የተቀመጡ እነዚህን ጋር የተመለከቱ ሌሎች ግቦች ስላሉ እነሱንም ማመላከቱ ተገቢ ይመስለኛል።